የጻድቁ የአቡነ ኤዎስጣቴዎስ ዓመታዊ ክብረ በዓል በምስራቅ ጎጃም ሀገረ ስብከት በደብረ ወርቅ ቅድስት ማርያም ገዳም በድምቀት ተከበረ። ዲያቆን እሱባለው ሽፈራው ከስፍራው ያጠናቀረውን ዘገባ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን፣ የአባታችን የአቡነ ኤዎስጣቴዎስ ዓመታዊ ክብረ በዓል በምስራቅ ጎጃም ሀገረ ስብከት በደብረ ወርቅ ቅድስት ማርያም ቤተክርስቲያን በድምቀት ተከብሯል። በበዓሉ ላይ ብፁዕ አቡነ ጴጥሮስ የኒውዮርክና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ በርካታ ቁጥር ያላቸው ኦርቶዶክሳውያን በድምቀት በዓሉን አክብሮታል ማለት ነው።
ጻድቁ ኤዎስጣቴዎስ ከፋሌ ባህር በዛሬው ዕለት በተለይ የሚተረከው ታሪካቸው ወደ አርመንያ የቅዳሜ ሰንበት ለምን ትሻራለች በሚል ሃይማኖታዊ ክርክር ወይም ከነበሩ በጊዜው በአርሜኒያ ከነበሩ አበው ሊቃነ ጳጳሳት ጋር ተገናኝተው የሰንበትን በተለይ የቅዳሜን ሰንበት መከበር ለማደላደል ወይም ቅዳሜ ሰንበት እንድትከበር ለማድረግ ወደ አርሜኒያ ሄደው ነበርና የሱ ሁሉ ታሪክ የምንሰማበት እንግዲህ በባህር አርሜኒያ ሲሄዱ አንድ ታሪክ ወይም አንድ ገድል ተፈጽሟል። ደቀ መዛሙርቶቻቸውን ወይም ተማሪዎቻቸውን ነበር ወደ አርሜኒያ ይዘው ይሄዱና ከነሱ ከተማሪዎቻቸው መካከል አንዱ ተጠራጣሪ ነበር፣ የማነ ብርሃን ይባላል። ምክንያቱም እሳቸው ይዘው የሚሻገሩት በታንኳ ሳይሆን በዳባቸው ወይም በካባቸው ከቆዳ በተሰራ ካባቸው ስለነበረ፣ ምክንያቱም መጀመሪያ ባለታንኳውን እባክህ አሻግረ ብለው ሲጠይቁ ባለታንኳው የመለሰላቸው መልስ ገንዘብ ያምጡ ነው። እሳቸው ደግሞ ገንዘብ የላቸውም። ገንዘብ የለኝም ነው ያሉት። ቀጥታ ገንዘብ የለኝም፣ እኔ ግን እግዚአብሔርን አምኜ ባህር እሻገራለሁ ብለው አጽፋቸው ውሃው ላይ ባህሩ ላይ አድርገው ሲሻገሩ እንግዲህ አንዱ ተማሪ ነው የእሳቸው ተማሪ ቅድም ያልኩት የማነ ብርሃን፣ አሁን በእውነት በዚህ አጽፍ እኛን ሊያሻግሩን ሁነው ነው ወይ እንደው እኛን ለማስጠም ነው እንጂ ብሎ ተጠራጥሮ ስለነበረ መርፌ በቀደዳት ቀዳዳ እንግዲህ የማነ ብርሃን ሰጥሞ ነበር። ነገር ግን የአባታችን ታላቅነት ጻድቅነት የሚገለጸው እሱ የማነ ብርሃን እንደገና ከነበረበት ጥልቅ ወጥቶ አብሮ ጉዞውን ተሳትፎ ከእሳቸው ጋር ሐዋርያዊ ተልእኮ እንደፈጸመ በገድላቸው ተጽፏል ማለት ነው። ስለዚህ ይህ ነው እንግዲህ ብዙ ጊዜ የሚተረከው የኤዎስጣቴዎስ።
በበዓሉ ላይ ለበዓሉ የሚስማማውን ወረብ የደብሩ ሊቃውንት አቅርበዋል ማለት ነው። በዚህ በዓል ላይ ለየት ባለ መልኩ የጥንቱን ይትባል የቤተ ክርስቲያናችንን ስርዓት በመጠቀም በነጋሪት በማጀብ በደብረ ወርቅ ቅድስት ማርያም ገዳም በሚጠቀሙበት ዜማ ልዩ በሆነው ዜማ ወረብ አቅርበዋል ማለት ነው። ከዛ ባሻገር ደግሞ የደብሩ የሰንበት ትምህርት ቤት አባላት የአጫብር ዜማ አቅርበዋል። ይሄም አጫብር ዜማ በዚሁ በደብረ ወርቅ ገዳም የሚገኝ ነው። ቀለሙም ዜማውም ማለት ነው። በአማረና በደመቀ ሁኔታ እነዚህ ተካሂደዋል ማለት ነው። ለዕለቱ የሚስማማውን ትምህርት የሀገረ ስብከቱ የትምህርት ክፍል ኃላፊ ርዕሰ መምህራን ዮሐንስ አስተምሯል። በመጨረሻም ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊ በደብሩ ያለውን የአገልግሎት ጥባት በማድነቅ በመጨረሻም ዓመቱ የሰላም የፍቅር እንዲሁም ጎተራዎች ሁሉ የሚሞሉበት ሰላም ብቻ የምንሰማበት ዓመት ይሁንልን በማለት አባታዊ ቃለ ምዕዳን ሰጥተው የበዓሉ ፍጻሜ ሆኗል።
እንዲህ አይነት መሰጠት፣ እንዲህ አይነት የዜማ ውበት እንዲህ አይነት ደስ የሚል መተባበር፣ መስማማት፣ ተባብሮ ተስማምቶ እግዚአብሔርን ማመስገን፣ እንዲህ አይነት ጥንታዊ የሆነ ሀብት፣ እንዲህ አይነት የማያልቅ መዝሙር፣ የማያልቅ አገልግሎት፣ ዜማ እግዚአብሔር የሰጠን ሕዝቦች 18 ሰዓት መዝሙር ያለማቋረጥ የሚዘምሩ ሰዎች አሉ ብለን ብንነግር ማን ሊያምነን ይችላል? ማንም አያምነንም። ግን ዓይኖቻችን አዩ፣ ጆሮቻችን ሰሙ፣ እጆቻችን ዳሰሱ፣ አየነው። እና እንግዲህ ምን እንላለን ሌላ? ጩኸታችሁን ዝማሪያችሁን ይቀበልላችሁ። ከዚህ ሌላ ምን ልንል እንችላለን? በበረከት መባረክ፣ ይህን ሁሉ ልናደርግ፣ ይህን ሁሉ እንዲቀጥልን ከፈለግን እርስ በርሳችን ከመጣላት፣ ከመለያየት፣ ከልዩ ልዩ ችግር ልዩ ልዩ ችግራችን አስወግደን በእግዚአብሔር ፊት ንስሐ ገብተን በይቅርታ እንድንኖር እግዚአብሔር ይርዳን እና እንኳን ለአዲሱ ዘመን በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። ዘመኑ የሰላም የፍቅር እንዲሆንልን ፈቃዱ ይሆንልን። አምላካችን እግዚአብሔር ሀገራችን ኢትዮጵያ ከጥፋት ያድንልን። በእውነት ወገኖቼ ይሄ ሰዓት ይሄ ጊዜ በእውነት ከልባችን ሁነን እውነተኞች ሁነን ንስሐ የምንገባበት ጊዜ ነው።